አንድነት ይፈልጋል። ከዛ ውጪ በ social media ይህች ሀገር አትድንም። የምትድነው
እንደ አማራ ካልተደራጀ መቼም ቢሆን ይህ ችግር አይቆምም። ሁሌም በአሁኑ ጊዜ ራስክን አድን ነው። አማራ ራስክን አድን። ስንት መስዋዕትነት ተከፍሎ ስንት መከላከያ ቢያንስ
አንድነት ይፈልጋል። ከዛ ውጪ በ social media ይህች ሀገር አትድንም። የምትድነው እያንዳንዳችን በውሳኔያችን ልክ መስራት ስንችል ነው። ያን ለማድረግ አብሮ መቆም፣ በአንድነት መንፈስ መነጋገርና አደጋውን መረዳት ያስፈልጋል። ያ ከሆነ መከራውን እናልፋለን። አለዛ መከራውን በራሳችን ላይ እንደገና እንጨምራለን። ስለዚህ አንድ ሰላማዊ እንቅልፍ የምተኙበት ቀን ስላጋጠማችሁ ደስ ብሎኛል። ግን እንደገና ወገባችሁን አስራችሁ
ሰላም ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬ ደግሞ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ባለፈው ቪዲዮ ከባለፈው ቪዲዮ በመነሳት ማለት ነው። በመጀመሪያ ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። ለምትሰጡኝ comment፣ አስተያየት፣ ድጋፍ እግዚአብሔር ያክብርልኝ እያልኩኝ ባለፈው የሰራሁት ቪዲዮ እንግዲህ ከውጭ ሀገር ስለተጠሩት ኢትዮጵያኖች ሁኔታ እና በአዲስ አበባ ዙሪያ ውስጥ እየተደረገ ስላለው አቀባበል ምናምን እንደዚህ አቅርቤ ነበር እና ዛሬም እዛው አልወጣሁም፣ ስለሱ ነው የማቀርብ ማለት ነው። እንግዲህ በዚህ 2 ቀን ውስጥ ብዙ ነገሮች፣ ብዙ ደስ የሚሉ ነገሮች ታይተዋል። ብዙ ደግሞ ኢትዮጵያኖችንም ቅር ያሰኘ ነገሮች ተከስተዋል ማለት ነው። ስለዚህ ለነሱ አንዳንድ ነገር ለማለት ነው የመጣሁት ሀሳብ ማለት ነው። እንግዲህ እንደሚታወቀው በተፈጠረው ግጭት ወይም ኢትዮጵያ በነበረው የሰላም አለመረጋጋት ብዙ ኢትዮጵያኖች ሕይወታቸውን ገብረዋል። መስዋዕት የከፈሉ አሉ፣ የሞቱ አሉ። ለሞቱትም ነፍሳቸውን ይማርልን ብለናል። ትናንትናም እንደዚሁ የነሸቴ ከወንድሙ ከልጁ ጋር የቀብር ስነ ስርዓታቸው ትናንት ነበር የተፈጸመና በሚያሳዝን ሁኔታ ቤተሰቦቹን ስናይ ነበረ እና ከዚህ በመነሳት ምሕረት የተደረገላቸውም አሉ። እንግዲህ ምሕረት የተደረገላቸው ያው የተፈቱት በምክንያት ነው ተብሏል። አንዳንድ ቅሬታም ያላቸው አሉ ብዙ፣ በተለይ እነ ታማኝ በየነ በጣም ተሰምቷቸው ስሜታዊ ከስሜት በቃ ከአቅም በላይ ሆኖም ለመናገርም ትንሽ የከበዳቸው ነገር አለ። እሱንም አካፍላችኋለሁ ማለት ነው። ብቻ ከባድ ነው። አሁንም እንግዲህ ብቻ አላቅም፣ ፈጣሪ የሆነን ነው የምለው እኔ። ባልተቋጨ ጦርነት ብዙ ኢትዮጵያኖች ባለቁበት ሰዓት አሁን ደግሞ ተገቢ ወይም ምንም እርማት ያልተሰጠው ሰው ምሕረት ተደርጎለታል ይባላል። እንግዲህ እያየን ነው በሚዲያ፣ ማን እንደሆነ ለእናንተ አላብራራም፣ ግልጽ ነው ማለት ነው። እና ደግሞ በጣም አነጋጋሪ የሆነው ያው በአዲስ አበባ ውስጥ ያለው የጀግኖች የኢትዮጵያ መከላከያ ሰራዊት እንደምታዩት የሜዳሊስት እንትን ተደርጎላቸዋል ማለት ነው ሽልማት። እንግዲህ ማሰልጠኛቸውም እንደምታዩት በሚያምር ሁኔታ ተመርቋል ማለት ነው። ደስ ይላል። ከዚህ በላይ ሲያንሳቸው ነው የእውነት በጣም ማለት ነው። ምክንያቱም እነሱ በቃ በብዙ ችግር ውስጥ ሆነው ኢትዮጵያን ለመታደግ ያደረጉት መስዋዕትነት በጣም ከሚባለው በላይ በእኛ አይገለጽም ማለት ነው። እኔ በራሴ ለመግለጽ ይከብደኛል። ይሄም ሲያንስባቸው ነው የተሸለሙት ማለት ነው። ስለዚህ ይገባቸዋል፣ በሰሩት ልክ ያንስባቸዋል እንደውም ማለት ነው። ብዙዎችም አሉ እንግዲህ ታዋቂም ያልሆኑ ሆነው ይሆን አናውቅም፣ ግን መስዋዕትነት በጣም ብዙ የከፈሉ፣ ወደ ሚዲያው ዓለም ያልመጡ፣ ሽልማት ያልተደረገላቸው ብዙ አሉ ማለት ነው። መስዋዕት የከፈሉ፣ በህይወት ያሉ፣ ያው ወደ ሀገራቸው የተመለሱ ማለት ነው። ለእነሱ እንግዲህ እንዴት እንደሆነ ባይገባንም ያው ወደ ሽልማቱ ዓለም አልተጋበዙም ማለት ነው። እንግዲህ እግዚአብሔር በሰሩት ልክ እግዚአብሔር ውለታውን ይክፈላቸው ነው የምንለው እኛ ማለት ነው። እንግዲህ ይሄ እንዳለ ሆኖ ማለት ነው መንግስት ጥሩ ነው፣ ምረት አድርጓል። እነ እስክንድር ነጋን ብዙዎቹ እነ ስታየውን ፈቷል። እነሱ እነ ጀዋርም ተፈተዋል። እንግዲህ በአጠቃላይ የፖለቲከኛ እስረኞች ተፈተዋል እንበል እና ደስ ይላል። እኔ በተለይ ደስ ብሎኛል። በተለይ ስለ እስክንድር ነጋ በጣም ብዙ ጊዜ አዳምጥ ነበርና ያሳዝነኛል። የእውነት ለምን እንደው ታውቃላችሁ? አንድ ልጅ አለውና እሱ ልጁ ራሱ በእስር ቤት ነው፣ እናቱ ታስራ ነበርና እስር ቤት ነው የተወለደ ይባላል ሲነገር ማለት ነው። ስለዚህ እሱን ስሰማ በጣም ነው ውስጤን የሚነካው ማለት ነው። እና ደግሞ ባለፈው ልክ ከእስር ተፈቶ ልጁ እንዴት እንደሆነ በሚዲያ ላይ ማይተን ነበርና በጣም ደስ ብሎን ነበርና አሁን ድጋሚ ደግሞ ወደ እስር ቤት ሲገባ ልጁ ሲናገር የነበረው አንዳንዴ ጋዜጠኞች እንደዚህ ቃለ መጠይቅ ሲያደርጉለት እናይ ነበር። ስለዚህ መፈታቱ በጣም ደስ ይላል። የእነ እስክንድር መፈታት ደስ ይላል። እንግዲህ ምንም የፖለቲከኛ እስረኞች ቢሆንም ከምንም በላይ እንግዲህ ባለፈው በደረሰበትም ችግር ቀኝ እግሩ ተሰብሯል ምናምን ይባላል። ያው ግን ሲራመድ እያየነው ነው። እግዚአብሔር ይመስገን ማለት ነው። የሁሉ መስዋዕትነት ለማን ነው? ለኢትዮጵያ ነው፣ ለነጻነት ነው። ስለዚህ ሁላችንም በእምነት ሳንከፋፈል አገር የጋራ ስለሆነች በአንድ ላይ ሆነን ለሀገራችን በየእምነታችን መጸለይ አለብን ማለት ነው። አሁን ደግሞ አንዱ ችግር ሳያበቃ ወደ አንዱ ችግር እየገባን ነው ያለን። የእውነት እኔ በጣም በቃ እኔ አሁንስ እንደው ሚዲያ ራሱ ባልጠቀም ደስ ይለኛል። በቃ ከምንም በላይ ማለት ነው። ያው ጥሩ ነገር እንዳለ ሆኖ መጥፎ ነገርም አለ። ነገር ግን በቃ እኔ እንጃ እረፍት የሚገኘው ወይም ኢትዮጵያ ሰላሟን የምታገኘው መቼ እንደሆነ ይናፍቀኛል። የእውነት ነው የምላችሁ። ምክንያቱም አሁን ባለፈው ያው መንግስት እኔም ዘመትኩ ምናምን ባለው መሰረት ብዙ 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 ወጣት ረግፏል። ብዙ ወጣት ወደ ጦርነቱ ተማግዶ ረግፏል። ይሄ ነው የማይባል ማለት ነው። በእነሱም ጎን ይሁን በእኛም ጎን ይሁን በጣም ከሚባለው በላይ። አሁን እንግዲህ ከዚህ ውስጥ የሁለቱ ያ ማለት የልጅና የአባት ሞት በጣም ልብ ነው የሚነካ። ይታገሱን ትቼ ልጄን ትቼ አላደርገውም ብሎ አባትየው እንደዛ በቃ ሞትን ሳይፈራ እንደዛ ህይወቱን የገበረው እንግዲህ ሰምታችሁታል፣ አዲስ አይደለም። ስለዚህ ይሄ ሁሉ ነገር አሁን ላይ ላለው ኪሳራ ነው ማለት ነው። አሁን እኔ ፖለቲከኛ አይደለሁም ሲጀመር አላቅም ምን እንደሆነ ማለት ነው። ስሙን ብቻ ነው የእውነት። አንዳንድ ልጆች አንቺ ደግሞ ወደ ፖለቲካው ገባሽ ይሉኛል አንዳንድ ጓደኞቼ። አረ እኔ በፍጹም ስለ ፖለቲካ even ምንድን ነው ቢባል እኔ የለኝም እውቀቱ ማለት ነው። እንዲኖረኝም አልፈልግ፣ ምክንያቱም በቃ በጣም ስለሚያስጠላ ማለት ነው። ለእናንተ ግልጽ ነው ፖለቲካ ማለት ምን እንደሆነ ማለት ነው። ስለዚህ አሁን መንግስት ምረት አድርጎ ላደረገው ነገር ምንም በግልጽ ሳይሆን ለሁሉም ሰው እንትን ብሏል፣ ምረት አድርጓል። አሁን ሰው እየተቃወመ ያለው በስንት መከራ በስንት ስቃይ የተያዙትን የአሸባሪውን ቡድኖች መንግስት ለምን ይለቃል ነው። ከነዚህ ውስጥ እነማን እንደተፈቱ እኔ ስም መዘርዘር አልፈልግም፣ ታውቋቸዋላችሁ ማለት ነው። እነሱ ለምን ተፈቱ? ምክንያቱም አሁን እነሱን ይዘው ለህግ ያቀረቡት የኢትዮጵያ ሰራዊት መከላከያ እነሱ አሁን በህይወት የሉም ተብሏል። በህይወት የሉም። ትናንትናም ሲነገር ነበርና እነሱን ለህግ ከገቡበት ገብተው ተሰቃይተው ስንት መከራ አይተው ለህግ ለመንግስት ካቀረቡ በኋላ እነሱ ሰዎች ምህረት ተደርጎላቸዋል። እንግዲህ ምህረት የተደረገላቸው ብዙ ምክንያት አለ። በጤና አኳያም በምንም በምንም ተብሏል። እንግዲህ እንትን ሲጠየቅ ማለት ነው። ስለዚህ ነገር ግን እነሱን ለሕግ ለማቅረብ ብዙ መስዋዕት የከፈሉት የኢትዮጵያ መከላከያዎች አሁን በሕይወት የሉም። ስለዚህ የነሱ አጽም ይፋረዳል ማለት ነው። የእውነት ከባድ ነው። እንግዲህ ይሄን ሁሉ ዕዳ የሚሸከመው መንግስት ነው እና ብቻ ከባድ ነው የእውነት እኔ አላቅም ምን እንደምል። እንደውም ትናንትና ደግሞ ከምንድን ነው ከአሜሪካ መንግስት ጋር በስልክ እንዳወራና የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ በስልክ እንዳወራና እንግዲህ ወደ ድርድር ሊገቡ ነው ምናምን ይላሉ። መደራደራቸው እኔ ከምን እንደሆነ አላቅም። ይሄም ለነሱ ነው። ምክንያቱም እኛ ምንም ስላልሆነ ማለት ነው ስላችሁ እኛ የዚህ አባል ስላልሆንን እኛ ተመልካች ነን። በቃ መመልከት ነው የሚሆነውን ነገር ብቻ በምንችለው አቅም መጸለይ ብቻ ነው ያለብን። በነገራችን ላይ ግን ይሄ ሁሉ ነገር ለምን ሆነ? ንብረት ለምን ወደመ? ወደ ጦርነት ለምን ተገባ? እንትና ተናግሮታል። ታማኝ በየነ ጠቅላላ አድርጎ ተናግሮታል። እሱንም በአጭር አሰማችኋለሁ ማለት ነው። ይሄ ነገር መምጣቱን
እንደ አማራ ካልተደራጀ መቼም ቢሆን ይህ ችግር አይቆምም። ሁሌም በአሁኑ ጊዜ ራስክን አድን ነው። አማራ ራስክን አድን። ስንት መስዋዕትነት ተከፍሎ ስንት መከላከያ ቢያንስ የሰሜን እዙ አያስታውሱም? ስንት መስዋዕትነት ተከፍሎ የተያዙትን ሰዎች ዙሮ መልቀቅ ማለት ይህ እኛ ዘንድ አንቀበለውም። አሁንም ዛሬም ነገም ቢሆን መንግስት ትክክል ማይሰራ ከሆነ ትክክል አሰራም ብለን እንነግረዋለን። ምክንያቱም ሞት እንኳን እኛ ስንት ጀግኖች ሞተዋል፣ አልቀዋል። እኛ ለእኛ ሞት ብርቃችን አይደለም፣ እንሞታለን።